የተወደዳችሁ የዚህ የመጽሐፍ ቅዱስ ትምህርት ተከታታዮች ሁላችሁም፣ እግዚአብሔር አምላካችን ለዚች ዕለት ለዚህ ሰዓት ስላደረሰን እግዚአብሔርን እናመሰግናለን። እንግዲህ በዚህ በዛሬ ዕለት እንደ እግዚአብሔር ፈቃድ የምንማረው የዕለቱን የሐዲስ ኪዳን ክፍል ትምህርት ይሆናል። የሐዲስ ኪዳን ክፍል ትምህርት የመጀመሪያውን የወንጌል ክፍል ዛሬ ማየት እንጀምራለን። ባለፈው ስለ አዲስ ኪዳን መግቢያ የተወሰኑ ሀሳቦችን አንስተናል። አዲስ ኪዳን ምን ማለት እንደሆነ አንዳንድ ሀሳቦችን ተምረናል። በዛሬው ግን በሐዲስ ኪዳን መጻሕፍት ውስጥ የሚካተቱ አራት ክፍሎች እንዳሉ አይተን ነበር። እነዚህም የወንጌል ክፍል፣ የታሪክ ክፍል፣ እንደገና የመልእክታት ክፍልና የትንቢት ክፍል ናቸው። የመጀመሪያው የወንጌል ክፍል ዛሬ የምናየው ይሆናል። በወንጌል ክፍል የሚካተቱ ያው አራቱ ወንጌሎች ናቸው። የማቴዎስ ወንጌል፣ የማርቆስ ወንጌል እና የሉቃስ ወንጌል፣ የዮሐንስ ወንጌል አራቱ ናቸው። በቅድሚያ ዛሬ የምናያቸው ነገሮች ወንጌል ምንድን ነው የሚለውን ሀሳብ እናያለን። የወንጌል ምንነት በሰፊውም ባይሆን አንዳንድ ጥሩ ግንዛቤ አግኝተን እንድናልፍ ወንጌል ምንድን ነው፣ ስለ ወንጌል የተነገረውን አንዳንድ ሀሳቦችን እናነሳለን። ከዚያ በኋላ የመጀመሪያውን የቅዱስ ማቴዎስን ወንጌል እናያለን። ከዛ በፊት ደግሞ የእነዚህ አራቱ ወንጌሎችን ጠቅለል ባለ መልኩ ምን ይመስላሉ፣ ዝምድናቸው ምንድን ነው የሚሉ ሀሳቦችን እናያለን። ከዛ በኋላ እንግዲህ የቅዱስ ማቴዎስን ባጭሩ እናየዋለን ማለት ነው። ትምህርቱን ሁላችሁም እንድትከታተሉ መጽሐፍ ቅዱሳችሁንም ይዛችሁ እንድትከታተሉ ጋብዛችኋለሁ። እግዚአብሔር ከሁላችንም ጋር ይሁን። ወደ ትምህርቱ እንገባለን። እንግዲህ የወንጌል ክፍል ያው እንግዲህ ወንጌል ያልሰማ ሰው የለም። ወንጌል ሲባል ብዙ ሰው ብዙዎቻችን ሰምተናል። ወንጌልን ብዙዎቻችን ሰምተናል። ወንጌል በጣም ክብደት ያለው ነገር ነው። ምን ማለት ነው ብንባል ግን ምን ብለን እንመልሳለን? ይህን እንግዲህ እኔ መጨረሻ ላይ ጠይቃችኋለሁ። በፈተና ላይ ወንጌል ምንድን ነው እላችኋለሁ። ወንጌል ምንድን ነው? ቃሉ ጋር ስንመጣ የወንጌል ቃል የግዕዝ ቃል ነው። ወንጌል የሚለው የግዕዝ ቃል ነው። ወደ ላቲኑ ስንሄድ ምንድነው? ኤቫንጄሊየም ይለዋል። በግሪክኛው ኢቫንጌሊዮን የሚለውን ሐሳብ ያመጣልናል። ኢቫንጌሊዮን ይለዋል። እንግዲህ በእንግሊዝኛ gospel እንደማለት ነው። በእንግሊዝኛ gospel ይለዋል። ይህ ቃል የምስራች ማለት ነው። የምስራች ማለት ነው። ትርጉሙ ሲመጣ ሐሳቡ ምንን ያሳየናል? የምስራች ወይም ደግሞ አስደሳች መልእክት ማለት ነው። ስለዚህ የምስራችን ለመናገር ነው የተጠሩት ቅዱሳን ሐዋርያት። የምስራች የተባለው ያው የጌታችን የኢየሱስ ክርስቶስ ሞትን ድል ነስቶ የመነሳቱ የሰው ልጆች ነፃ የወጡበትን ነገር ስለሚናገር መልእክቱ እንዳለ የምስራች ነው። ወንጌል የምስራች ነው። አንድ ሰው ወንጌልን ሰማ ማለት የምስራችን ሰማ ማለት ነው። ወንጌል ለሰው ልጆች ሁሉ የሆነ መልካም የምስራች ነው። እንግዲህ በውስጡ የንስሐ፣ የሰላም፣ የፍቅር፣ የተስፋ፣ የደህንነት፣ የእርቅ፣ የዘላለም ሕይወት ትምህርት የሚገኝበት ነው። ሰው የሚፈልገው ነገር ሁሉ በወንጌል ውስጥ ተካቶ እናገኛለን ማለት ነው። ንስሐ መግባት አለበት። ንስሐ የምስራች ነው። ሰላም፣ ሰላም የምስራች ለሁላችን። ፍቅር፣ ተስፋ፣ ደህንነት፣ እነዚህ ሁሉ የዘላለም ሕይወት መልካም የሆኑ ነገሮች ሁሉ በወንጌል ውስጥ ተካተው ስለሚገኙ ወንጌል የምስራች ተብሎ ይነገራል ማለት ነው። እንግዲህ ወንጌል ብዙ ታሪክ አለው። ዋናው ወንጌል የጌታችን የመድኃኒታችን የኢየሱስ ክርስቶስን ታሪክ በውስጡ የያዘ ነው። በቃ ምንን የያዘ ነው? ስለ ጌታችን ስለ ኢየሱስ ክርስቶስ ለምሳሌ መወለዱን፣ በስጋ መገለጡን፣ ከመቤታችን ከቅድስት ድንግል ማርያም ከንጽሕተ ንጹሐን መወለዱን፣ ከዛ በኋላ ደግሞ መሰደዱን፣ ከዛም ስለኛ ስለ ሰው ልጆች ሲል ያደረገውን ነገር በቀራንዮ አደባባይ ላይ መከራን መቀበሉን፣ በመስቀል ላይ መሰቀሉን፣ ሞቱን፣ ትንሣኤውን፣ እንደገና ደግሞ መቃብርን ድል ነስቶ መነሳቱን እና ከዛ በኋላም ደግሞ ወደ ባህሪ አባቱ ወደ ክብሩ ማረጉን የሚዘክር ነው ወንጌል። እነዚህ ነገሮች ሁሉ እንድንረዳ ያደርገናል። በውስጡ የያዘው የወንጌል ታሪክ የጌታችን የኢየሱስ ክርስቶስ ታሪክ ነው። ከጽንሰቱ አንስቶ እንደገና እስከ ልደቱ፣ ከልደቱም በኋላ ጥምቀቱንም፣ ግዝረቱንም፣ ሞቱንም፣ ማስተማሩንም ሁሉን ይናገርልንና መጨረሻ ላይ እስከ እርገቱ ድረስ ያለውን ሁሉንም ይናገራል ማለት ነው። በውስጡ ይሄን ነገር ሁሉ የያዘ ነው። ወንጌል ስንል ይሄ መልእክት በውስጡ የያዘ ነው። ታሪኩ ግን ወንጌል የጌታችን የኢየሱስ ክርስቶስ የእሱን ታሪክ ጠቅልሎ የያዘ መልእክት ማለት ነው። ያ ለሰው ልጆች ትልቅ አስፈላጊ የሆነ ነገር ማለት ነው። ወንጌል በመስቀል ላይ የተከናወነውን አስደናቂ የሆነ የጌታችን የኢየሱስ ክርስቶስ የድህነት ስራ የማወጅ ተግባር ነው፣ የመናገር ተግባር ነው። ጌታችን ሞትን ድል ነስቶ እንደተነሳ ያለምንም ሀፍረት ቅዱሳን ሐዋርያት እንደተናገሩት ማለት ነው። ለምሳሌ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ላይ በምዕራፍ 15 ከቁጥር 1 እስከ 4 ያለውን እንዲህ ብሎ ተናግሯል። ወንድሞች ሆይ የሰበኩላችሁ ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ አለ። የምትድኑበት ወንጌል ብሎ ተናገረ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩት ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ ብሎ ቅዱስ ጳውሎስ ይናገራል። እንግዲህ ይሄ ስለ ወንጌል ነው ማሳስባችሁ ብሎ ከተናገረ በኋላ በወንጌል ማሳሰብ ውስጥ ምንድነው ያለው አለ? ስለ ጌታችን ስለ ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተ፣ እንደተቀበረ፣ ከዛ ደግሞ በሶስተኛው ቀን ሞትን ድል ነስቶ እንደተነሳ ይላል። ትንሣኤን ማወጅ ነው ወንጌል ማለት። ሞትን ድል ነስቶ ተነስቷል። አሁን በ50ው ቀን ጌታችን ኢየሱስ ክርስቶስ ሞትን ድል ነስቶ ከተነሳ በኋላ በዓለ 50 ብለን በምናከብራቸው 50ው ቀናት ውስጥ ትንሣኤ የሚታወጅበት ጊዜ ነው። ክርስቶስ ተንሥአ እሙታን ብለን እናገራለን። በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም፣ ፍስሐና ሰላም አደረገልን። ክርስቶስ ሞትን ድል ነስቶ በመነሳቱ ዲያብሎስ መታሰሩን፣ መሸነፉን፣ ሞት መሸነፉንና እኛ የሰው ልጆች ደግሞ ነፃ መውጣታችንን የሚያውጅ የሰላምታ ቃል ጭምር አለን ማለት ነው። ቤትም ቦታ ስንሄድ፣ አሁን በግሪክ ስንሄድ ግሪኮች ምን ይላሉ? Χριστὸς ἀνέστη ይላሉ። ክርስቶስ ተነስቷል። Ἀληθῶς ἀνέστη ይላል አንዱ ደግሞ ሲመልስ በእውነት ተነስቷል። የእያንዳንዱ ሰላምታ ያ ነው። Χριστὸς ἀνέστη ሲል መላሹ ደግሞ ἀληθῶς ἀνέστη ይላል። ክርስቶስ ተንሥአ ይለዋል አንዱ፣ መላሹ ደግሞ በአማን ተንሥአ ይለዋል። እውነትም ተነስቷል። ያ ወንጌል ነው። ያ የወንጌል ማዕከል ነው። የክርስቶስ ትንሣኤ፣ የሰው ልጆች ተስፋ፣ ሞት የደቀቀበት፣ ሞት የተሸነፈበት፣ የሰው ልጆች ነፃ የወጡበት፣ የሰው ልጆች የዘላለም ሕይወትን ተስፋ የያዙበት ያ ወንጌል መሆኑን ቅዱስ ጳውሎስ ተናግሯል ማለት ነው። ወንጌል ስንል ወንጌል በመጀመሪያ የተሰበከው በጌታችን በኢየሱስ ክርስቶስ በራሱ ነው። ሰባኪው ራሱ ነው። ማን የሰበከው ወንጌልን ስንል እሱ ነው። ሰብኮ እንዲያስተምሩ ያደረገው ያ ነው። በእርግጥ ነቢያት ወንጌልን በውስጣቸው ተናግረዋል። ጌታችን ግን ራሱ ምንድን ነው ያለው? ከዚያ ጊዜ ጀምሮ ጌታችን ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ነበር ነው የሚለው። ንስሐ ግቡ እያለ ይሰብክ ነበረ። ጌታችን ያንን ይሰብክ ነበረ። ጌታችን ኢየሱስም በየከተማውና በየመንደሩ ተመላለሰ፣ የእግዚአብሔር መንግስትም ሰበከላቸው፣ አስተማራቸው። 12ቱ ደቀ መዛሙርትም ከእርሱ ጋር ነበሩ ይላል። የእግዚአብሔር መንግስትን አስተማራቸው፣ ሰበከላቸው። አስቀድሞ የወንጌል ሰባኪው እሱ ነው፣ ፈጻሚው እሱ ነው።
እሱን ተከትለው ቅዱሳን ሐዋርያት እሱ ባስተማራቸው መልኩ ሰበኩ፣ ተናገሩ፣ ምስክሮች ትሆናላችሁ ተባሉ። የዛ ምስክሮች ሆኑ። የወንጌል ምስክሮች ናቸው ቅዱሳን ሐዋርያት። ስለዚህ መጀመሪያ ወንጌልን ያስተማረው ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ቅዱሳን ሐዋርያት ከሱ የተማሩትን አስተማሩ፣ ከሱ የሰሙትን አስተማሩ። እንዲሁም ደግሞ ያዩትን ነገር እንዳዩ ሆነው አስተማሩ፣ ተናገሩ ማለት ነው። ወንጌል ጌታችን ቅዱሳን ሐዋርያትን እንዲሁም ደግሞ 72ቱ አርድእት የሚባሉ አሉ። ወንጌልን እንዲሰብኩ ከመረጣቸው በኋላ እነዚህ 72ቱ አርድእትና 12ቱ ሐዋርያት ናቸው የተመረጡት። በተጨማሪም ደግሞ 36ቱ አንስት አሉ። 120 ቤተሰቦች የመጀመሪያ ሰባኪዎች ናቸው። የመጀመሪያ መንፈስ ቅዱስን የተቀበሉ የመጀመሪያ ሰዎች 120 ቤተሰቦች ናቸው። ክርስትና እምነት የተጀመረው በ120 ሰዎች ነው። 36ቱ ሴቶች ናቸው። 72ቱ አርድእት አሉ። 12ቱ ደግሞ የጌታችን ደቀ መዛሙርት የየዕለቱ ደቀ መዛሙርት ናቸው። ጌታችን ቅዱሳን ሐዋርያትን እንዲሁም ደግሞ 72ቱ አርድእትን ወንጌል እንዲሰብኩ ነው የመረጣቸው። ከአርድእት ሁለት እንደገና ደግሞ ከሐዋርያት ሁለት አድርጎ ደግሞ ወንጌልን እንዲጽፉ አደረገ። ከአርድእት የሚባሉት ማርቆስና ሉቃስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስ 12ቱ ሐዋርያት ውስጥ የሉበትም፣ 72ቱ ውስጥ ነው ያሉት። እንደገና ቅዱስ ማቴዎስና ቅዱስ ዮሐንስ ደግሞ ከሐዋርያት ከ12ቱ ሐዋርያት ናቸው። ከአርድእትም ከሐዋርያትም ከዛም ከዚህም አድርጎ እንዲጽፉ አደረገ ነው። እንግዲህ አድርጎ አጽፏል። ለምንድን ነው ዋናው የዚህ ምክንያት? ህዝቡ ወንጌልን የሚያውቁ እንደገና የቃሉን ትምህርት ከሰሙና የእጁን ተአምራት ካዩ ከሐዋርያት ጋር ቀርታለች ብለው የአርድእትን ነገር እንዳያቃልሉ ነው። ያው ቤተክርስቲያናችን የምታስተምረን እንደዛ ነው። አሁን አርድእት የሚባሉት ከ12ቱ በኋላ የመጡ ናቸው። 12ቱ ሁልጊዜ ከጌታ የማይለዩ ናቸው። እነሱ ብቻ ጽፈው ቢሆን ኖሮ ሰዎች አይ የቀረ ነገር ነበረ ብለው ሰዎች እንዳይጠራጠሩ ከ72ቱም ወንጌል ምንጊዜም የሚተላለፍ ነው። የሆነ ሰው ጋር የሚቀር አይደለም። እነ ቅዱስ ማቴዎስ ጋር የቀረ አይደለም። ኋላ ተላልፎ እንደነ ቅዱስ ማቴዎስ የሆኑ ሰዎች ደግሞ ብዙዎች በኋለኛው ዘመን ነበሩ። የሆነ ቦታ ላይ የቀረ እንዳልሆነ እንዲታወቅ ነው። እንደገና ደግሞ አርድእት አብረው ስለተማሩ እርሱ እንዲሰብኩ ጌታ መርጧቸዋል። ቅዱሳን አርድእት የሚባሉቱ አገልጋዮች 72ቱ እንደገና ደግሞ ከሐዋርያት አድርጎ አራቱም ወንጌሎች እንዲጻፉ አደረገ ማለት ነው። ጸሐፊዎቹን ከሁለት የተለያየ ቦታ መርጧቸው አመጣ ማለት ነው። ከዚህም ከዛም እግዚአብሔር ሁሉ ቦታ የሚሰራ መሆኑን ለማሳየት ነው። እንግዲህ ወደ አራቱ ወንጌሎች እንምጣ። ወንጌል እንግዲህ የምስራች ነው ብለናል። መልእክቱም ደግሞ የጌታችን የኢየሱስ ክርስቶስን ከጽንሰቱ አንስቶ ቀጥታ እስከ ሞቱ፣ እስከ ትንሣኤው፣ እስከ ዕርገቱ ድረስ ያሉ ነገሮችን የሚሰብክ የሚናገር ነው ብለናል። ለሰው ልጆች ግን ብዙ ተስፋዎች እዛ ውስጥ አሉ። አራቱ ወንጌላት ለምን አራት ሆኑ የሚልም ነገር አለ። ብዙ ጊዜ የሚመለሱ ነገሮች አሉ። ግን አራቱ ወንጌላት ለምን እንደሆኑ በቂ የሆኑ ሀሳቦችን እዚህ ላይ እናገኛለን። እንግዲህ እያንዳንዱ ወንጌላዊ የተለያየ እይታ ነበረው የጌታችን የኢየሱስ ክርስቶስን ታሪክ ሲጽፍ ማለት ነው። እይታዎቹ የተለያዩ ናቸው። ይህንን አንድ ባንድ እናያለን። አንደኛ ቅዱስ ማቴዎስ ያው ቀራጭ የነበረ ሰው ነው። በኋላ ታሪኩን ስናይ እንመጣበታለን። ግብር ሰብሳቢና ቀራጭ የሆነ ሰው ነው። አመጣጡም ማለት ነው። አመጣጡም ያው የተናቀ ቦታ ነው ቀራጭ። እሱ አይሁድ ነው፣ በራሱም አይሁዳዊ ነው። ነገር ግን ለአይሁዶች መልእክቱን ለአይሁዶች አድርጎ ነው የጻፈው። የዳዊት ልጅ ስለሆነ ስለ ጌታችን ስለ ኢየሱስ ክርስቶስ ጽፏል ማለት ነው። ለአይሁዶች ነው የጻፈው። እይታው ለአይሁድ ለዕብራውያን ሆኖ ነው የጻፈው። ማርቆስ ጋር ስንመጣ ደግሞ ቅዱስ ማርቆስ የጌታችን የኢየሱስ ክርስቶስ ማን እንደሆነ ነው ያስተማረው። በተለይ ደግሞ ለሮማውያን በወቅቱ በብዛት መልእክቱ የሚመለከተው እነሱን እንደሆነ ይነገራል። ሉቃስ ደግሞ የታሪክ ምሁርም ነው፣ ሐኪምም ነው። ጌታችን ኢየሱስ ክርስቶስ አሕዛብን፣ ድውያንን፣ መከራ የደረሰባቸው ድሆችን፣ ሴቶችን እንዴት እንደረዳ አብራርቷል። በጣም ወደ ተናቁት ወደ አሕዛብ ሄዶ ነው የጻፈው ቅዱስ ሉቃስ ማለት ነው። ሉቃስ ሐኪምም ነው፣ የታሪክ ምሁርም ነው። ዛሬ ዶክተር ወይንም ፕሮፌሰር ከሚባሉት ያላነሰ ትልቅ እውቀት የነበረው ነው። በሕክምናውም በታሪኩም ተጠቃሽ የሆነ ሰው ነው ቅዱስ ሉቃስ። ግን እሱ ቅዱስ ሉቃስ ወንጌሉንም ጽፏል፣ የሐዋርያት ስራንም የጻፈው እሱ ነው። እሱ ለአሕዛብ ነው የጻፈው ወንጌሉም ማለት ነው። እይታው ለየት ያለ ነው ማለት ነው። ቅዱስ ዮሐንስ ጋር ስንመጣ ደግሞ ቅዱስ ዮሐንስ ክርስቶስ ማን ነው የሚለውን ነው መልስ የመለሰው። ማን ነው? ትምህርቱ በጣም ወሳኝ ነው። ወሳኝ ትምህርቶችን ደግሞ እያውጣጣ በምሳሌ ተናግሯል። ሰባት የሚሆኑ ምሳሌዎችን አውጣቶ ተናግሯል ቅዱስ ዮሐንስ በወንጌሉ ላይ። ስለዚህም የሁሉንም እንትን ስናየው የተለያየ እይታ ነበራቸው። ስለ ጌታችን ስለ ኢየሱስ ክርስቶስ የተለያየ እይታ ይዘዋል ማለት ነው። ስለዚህ ሁሉም የሚመልሱት መልስ እንዳላቸው እናያለን። አራት የሆኑት ለዛ ነው። ወደ ሌላም ስንመጣ ደግሞ ወንጌል በአራት ክፍል ሆኖ የተጻፈበት ምክንያት በአራት ማዕዘን ጸንቶ በአራት ክፍላተ ዘመናት ስለሚመሰል ነው። አራት ማዕዘናት አሉ። አራት ማዕዘን ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ። ወንጌል በአራቱም ማዕዘን ይጸናል። በአራቱም ማዕዘን ላይ ጸንቶ እንደሚኖር ለማሳየት ምሳሌነቱ በአራት ወንጌላውያን የተጻፈበት ምክንያት አንዱ ይሄ ነው። በአራቱ ማዕዘን ይሰበካል። ወንጌል የማይደርስበት ስፍራ የለም። ወንጌል የማያሸንፈው ሰው የለም። በአራቱም የዓለም ማዕዘን ላይ ይደርሳል። ወንጌል አያስፈልገኝም የሚል ፍጡር አይኖርም ነው። በአራቱም ክፍላተ ዘመንም ዘመናትም በአራት ስለሚከፈሉ በአራት ክፍላተ ዘመንም ጭምር ይኖራል ነው። ማለት ዘመናት ላይ ሁሉ ወንጌል አለ ነው። በሁሉም አራቱም ክፍላተ ዘመናት ወንጌል አለ። ወንጌል የሌለበት ዘመን፣ ወንጌል የማይጠቀስበት ዘመን በፍጹም አይኖርም ማለት ነው። ሌላው ደግሞ አራት የሆኑበትን አራቱ ወንጌላውያን በሰማይ አራቱ ወንጌላውያን በሰማይ አራት ጸወርተ መንበር አሉ። ጸወርተ መንበርን የሚሸከሙ በአርባዕቱ እንስሳ የምንላቸው ማለት ነው። አርባዕቱ እንስሳ ኪሩቤል አራት ናቸው። በአራት ጸወርተ መንበር ማለትም በሚሸከሙ በአርባዕቱ እንስሳ ኪሩቤል ይመሰላሉ ነው። እነዚህ የሰው መልክ፣ የአንበሳ መልክ፣ የላም መልክ፣ የንስር መልክ አላቸው። ይህንን ቅዱስ መጽሐፍ ላይ እናገኛለን። ለምሳሌ በዮሐንስ ራእይ ምዕራፍ 4 ላይ ከቁጥር 6 ላይ እንዲህ ይላል፣ በዙፋኑም ፊትም ብርሌ የሚመስልም ብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊት በኋላ ዓይኖችም የሞሏቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል፣ ሁለተኛው እንስሳ ጥጃን ይመስላል፣ ሶስተኛው እንስሳ እንደ ሰው ፊትም ነበረ፣ አራተኛው እንስሳ የሚበረውንም ንስር ይመስላል ይላል። ስለዚህም አራቱ ወንጌላውያን እነዚህን አራቱን ጸወርተ መንበር ኪሩቤልን ይመስላል። ምሳሌነታቸው ያ ነው። እንዳውም በሰው የተመሰለ ወንጌላዊ አለ ቅዱስ ማቴዎስ፣ በአንበሳ የተመሰለ አለ ቅዱስ ማርቆስ፣ በላም የተመሰለ አለ ቅዱስ ሉቃስ፣ በንስር የተመሰለ አለ ቅዱስ ዮሐንስ። አራቱም በአራቱ እንስሳት ይመሰላሉ ከነመልእክቶቻቸውም ጭምር። ሰፊውን ትምህርት አባቶቻችን ሲያስተምሩ ይህንን አመሳጥረው ያስተምራሉ ማለት። ስለዚህ አራት የሆኑበት እነዚህ የተመሳሰሉ ምክንያቶች በውስጡ አለ ማለት ነው። ሌላው እንግዲህ አራት ወንጌላት እያንዳንዱ ለተወሰኑ ህዝቦች የተጻፉ ናቸው። ለምሳሌ ማቴዎስ ለአይሁድ፣ ማርቆስ ለሮሜ ሰዎች፣ ሉቃስ ለግሪኮች፣ ዮሐንስ ለመላው ዓለም ተብሎ ይነገራል። እንግዲህ ይሄ ምንድነው? አንዱን አይመለከትም ማለት አይደለም፣ ለሁሉም ነው። ሉቃስ ለግሪኮች ስንል ለአሕዛብ ሁሉ፣ ላላመኑ ሁሉ የሚሆን ነው የሉቃስ መልእክት። ግን በአብዛኛው target የሚያደርገው ወደዛ የሚያደርገው የሚመለከተው ለማለት ነው። ማቴዎስም አይሁድን የሚመለከት ነገር ስለጻፈ ይሄም አንድ ሌላ አራቱ ወንጌላትን የምንለይበት ወይም ደግሞ የምናይበት ነው። አራቱ ወንጌላት ጋር ስንመጣ ሌላው እያንዳንዱ ደራሲ፣ እያንዳንዱ ወንጌላዊ ማለት ነው፣ በክርስቶስ ማንነት ላይ የተለየ ትኩረት አድርጓል። እንግዲህ ቅድም እንደተናገርኩት ወንጌል ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚናገረው። ስለ እሱ ነው፣ በሰፊው ስለ እሱ ነው የሚናገረው። በተለያየ ሁኔታ ገልጸውታል። እነዚህ ለምሳሌ ቅዱስ ማቴዎስ ወንጌሉ ጠቅለል ብሎ ሲታይ ስለ ጌታችን ስለ ኢየሱስ ክርስቶስ እርሱ የአይሁድ ንጉስ እንደሆነ ንግስናውን ነው የተናገረው። በአብዛኛው ክርስቶስ የአይሁድ ንጉስ እንደሆነ ከዘር ቆጠራ ጀምሮ በአብዛኛው በትምህርቱ ላይ አንጸባርቆታል ማለት ነው። ቅዱስ ማርቆስ ጋር ስንመጣ ደግሞ ቅዱስ ማርቆስ ጌታችን ኢየሱስ ክርስቶስ የእግዚአብሔር አገልጋይ እንደሆነ አገልግሎቱ ላይ ነው ያተኩረው። እኔ ላገለግል መጣው የሚለውን ነገር እያነሳ አገልግሎቱ ላይ አተኩሮ ነው የጻፈው። ቅዱስ ሉቃስ ጋር ስንመጣ ደግሞ ጌታችን ኢየሱስ ክርስቶስ ፍጹም ሰው መሆኑን የሚያተኩር ነው። ፍጹም ሰው መሆኑን፣ እርሱ ፍጹም ሰውም ነው አምላክም ነው። በምስጢረ ስጋዌ ስንማር ማለት ነው። በሃይማኖት ትምህርታችን ላይ አምላካችን ሰውም አምላክም ነው። ግን በተዋህዶ አምላክና ሰው አንድ ሆኖ በተዋህዶ አይለይም። ስለዚህም እምነታችን ተዋህዶ ይባላል። ክርስቶስ ፍጹም ሰው መሆኑን ቅዱስ ሉቃስ ተናግሯል። ወደ ዮሐንስ ደግሞ ስንመጣ ዘላለማዊ የእግዚአብሔር ልጅ መሆኑን ተናገረ። ጌታችን ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ነው። ሰማያዊ ነገሩን ነው። እሱ ደግሞ ሰማያዊ ልደቱ የእግዚአብሔር ልጅ፣ የእግዚአብሔር ልጅ የሰው ልጅ ሆነ እና ይሄ ቅዱስ ሉቃስ የሰው ልጅ ሲል፣ ይሄ ደግሞ የእግዚአብሔር ልጅ ከሰማይ መውረዱን ሰማያዊ ነገሩን ቅዱስ ዮሐንስ ይናገራል። ምድራዊ ሰው መሆኑን ደግሞ ቅዱስ ሉቃስ ይናገራል። ስለዚህ እያንዳንዳቸው አራታቸውም ስለ ክርስቶስ ማንነት የተለየ ትኩረት አድርገው አስተምረዋል። ይህን የመጽሐፍ ቅዱስ ምሁራን በግልጽ አድርገው አስቀምጠውልናል በሚገባ መልኩ። ወደ አራቱ ወንጌላት አሁንም ስንመጣ ማቴዎስ፣ ማርቆስ፣ ሉቃስ ሶስቱ መመሳሰል አለባቸው። ሶስቱ ይመሳሰላሉ። እነዚህ ሶስቱ ወንጌላት ተአምራትን ጌታችን ኢየሱስ ክርስቶስ ተአምራትን እንዳደረገ በምሳሌ እንዳስተማረ በደንብ አድርገው ያስረዳሉ። ሶስቱም ወንጌላት ውስጥ ምንድነው ጎልቶ የሚታየው? የክርስቶስ አምላክነት ሳይሆን ሰው መሆኑ ሰብአዊነቱ ጎልቶ ይታያል። ጠቅለል አድርገን ስናይ ሰው መሆኑን በብዛት የሚያሳዩ ናቸው ሶስቱ። እነዚህ ሶስቱ Synoptic Gospels ይባላሉ። የምስክረ ወንጌል ናቸው። ይመሰክራሉ። አምላክ ሰው መሆኑን በደንብ አድርገው የሚመሰክሩ ናቸው ሶስቱ ማለት ነው። ወደ ቅዱስ ዮሐንስ ደግሞ ስንመጣ ቅዱስ ዮሐንስ በጣም የተለየ ነው። ይሄ ደግሞ ዮሐንስ ስለ ክርስቶስ ካደረጋቸው ተአምራት ሰባቱን ብቻ ይጽፍና እነዛ ሰባቱን ያተኮረው በክርስቶስ ረዣዥም ስብከቶች ላይ አተኩሮ ጌታችን ኢየሱስ ክርስቶስ አምላክ እንደሆነ በግልጽ ዘግቧል። እሱ ደግሞ አምላክነቱ ላይ በደንብ አድርጎ አጠንክሮ ይናገራል ቅዱስ ዮሐንስ ሰማያዊውን ነገር ማለት ነው። ስለዚህ ቅዱስ ዮሐንስ መልእክቱ ከሶስቱ ትንሽ ይለያል። ስለዚህ ወንጌላት በሁለት ሲከፈሉ ደግሞ ሶስቱ ማቴዎስ፣ ማርቆስ እና ሉቃስ ይዘታቸው አንድ ይሆንና የቅዱስ ዮሐንስ ይዘቱ ደግሞ ለየት ያለ ይሆናል ማለት ነው። ለየት ያለ በጣም dogmatic የሆነ የእምነት መሰረት የሆነውን ነገር ከቅዱስ ዮሐንስ እናገኛለን ማለት ነው። አራቱ ወንጌላት መመሳሰላቸውን ስናይ አንዱ ከአንዱ ይመሳሰላል፣ አንዱ ከአንዱ የወሰደም ይመስላል፣ አንዱ አንዱን መሰረት ያደረገም ይመስላል። ግን እያንዳንዳቸው የራሳቸው መሰረት አላቸው። እዛ ሰፊ ትንተና ውስጥ አልገባም። ግን አጻጻፋቸው በአንዳንድ ስፍራዎች ላይ እጅግ ይመሳሰላል፣ መመሳሰል አለ። ለምሳሌ ማርቆስ ወንጌል 93% በማቴዎስ እና በሉቃስ ውስጥ ይገኛል። የማርቆስ መልእክቱ ማለት ነው። የማርቆስን መልእክት ስንመዝነው የመጽሐፍ ቅዱስ መምህራን እንግዲህ በጣም ሰፊ ነው። ብዙ ነገሩ በማቴዎስም በሉቃስም የሚገኝ ነው ማለት። ማርቆስ የራሱ ብቻ የሚለው ነገር ወደ 7% ብቻ ነው ያለው ማለት ነው። ማቴዎስን ደግሞ ስንመጣ ማቴዎስ ወደ 58% የሚሆነው በማርቆስ እና በሉቃስ ውስጥ ይገኛል። የማን? የማቴዎስ መልእክት በአብዛኛው አለ ማለት የራሱ ብቻም አለ። ነገር ግን የነዚህ በማርቆስና በሉቃስ ውስጥ ያለም አለ። የሉቃስ ወንጌል ጋር ስንመጣ ደግሞ ወደ 41% በማቴዎስ እና በማርቆስ ውስጥ ይገኛል። እንግዲህ የሶስቱን መመሳሰል ነው የምናየው። ማርቆስ፣ ማቴዎስ፣ ሉቃስ ብዙ መልእክቶቻቸው አንድ አይነት ነገሮችን መዝግበው እናገኛቸዋለን ማለት ነው። በአንጻሩ ሶስቱ ወንጌላት ውስጥ የሚገኘው የዮሐንስ ወንጌል ደግሞ 8% ብቻ ነው። ዮሐንስን ስንመዝነው በእነዚህ በማቴዎስ፣ በማርቆስ፣ በሉቃስ ውስጥ ዮሐንስ ጋር የተመዘገበ አለ ስንል የተወሰነ ነው። 8% ብቻ ነው ያለው። 8% መልእክት ብቻ እዚህ ውስጥ አለ። ለምንድነው? የዮሐንስ መልእክት በጣም የተለየ ነው። የዮሐንስ ወንጌል የተለየ ወንጌል ነው።
ሰማያዊውን አምላክነቱን አጉልቶ የሚያሳይ የመዘገባቸውም ነገሮች ሌሎቹም ጋር ያልተመዘገቡ ነገሮችን ጽፎ እናገኛለን ማለት ነው። እንግዲህ በአጠቃላይ ወንጌላቱ ይህንን ይመስላሉ። አራቱ ወንጌላት እንግዲህ አራት ለምን ሆኑ የሚለውንም አይተናል በተወሰኑ ነጥቦች። የአራቱ ወንጌላት ደግሞ ይዘታቸው ምን ይመስላል የሚለውን አይተናል። እያንዳንዳቸው የየራሳቸው የሆነ በውስጣቸው የየራሳቸው መልእክት የየራሳቸው ይዘት እንዳላቸው አይተናል። እንግዲህ ወደ መጨረሻ ላይ ቅዱስ ማቴዎስን ባጭሩ እናያለን። የቅዱስ ማቴዎስ ወንጌል፣ የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ያለው ስንል እንግዲህ ቅዱስ ማቴዎስ 28 ምዕራፍ አለው። የቅዱስ ማቴዎስ መጽሐፉ 28 ምዕራፍ አለው፣ ወንጌሉ ማለት ነው። ማቴዎስ ማለት በዕብራይስጥ በአረማይስጥ ማቴዎስ ማለት ሀብተ አምላክ ወይም ደግሞ የአምላክ ስጦታ ማለት ነው። የስሙ ትርጓሜ ራሱ የአምላክ ስጦታ እንደማለት ነው። ስሙ ሌዊ ይባል ነበር። ማቴዎስ የተባለው ሐዋርያ ከሆነ በኋላ ሌዊ ለሐዋርያነት ከመመረጡ በፊት የተጠራበት ስሙ፣ ማቴዎስ ደግሞ ለወንጌል አገልግሎት በሐዋርያነት ከተጠራ በኋላ የተጠራበት ስሙ ማቴዎስ ይባላል። በፊት ሌዊ ተብሎ ተጠቅሷል ማለት ነው። ቀራጭ በነበረበት ጊዜ ማለት ነው። ቅዱስ ማቴዎስ ለሐዋርያነት ከመጠራቱ በፊት ስራው ቀራጭ ነበር ነው። ሊቀ መጸብሃን ይባላል በግዕዙ። ቀራጭ ነበረ። እንግዲህ ይሄ ቀራጭ የተናቀ ነው። በመጽሐፍ ቅዱስም ላይ ቀራጭ የተናቀ መሆኑን በሉቃስ ወንጌል 19 ላይ እናገኛለን። ቀራጩ ሰው በሕዝብ ዘንድ ስራው የተናቀ ነው። በሕዝብ ዘንድ ያለው አመለካከትም ትንሽ አነስ ያለ ነው። ተቀባይነት የለውም። ተቀባይነት በሕዝብ ዘንድ ከሌላቸው ሰዎችም ዘንድ ነው ወንጌላውያን የተወሰዱት ማለት ነው። ጌታችን ኢየሱስ ክርስቶስ ማቴዎስን በመቅረጫው ቦታ ነው ሄዶ ያገኘው። ሄዶ አግኝቶ ሲቀርጥ ነው። እንግዲህ መቅረጥ እኮ ቀላል እኮ አይደለም። ታክስ ማስከፈል እንደማለት ነው። ዛሬ ታክስ የሚያስከፍሉ ሰዎች እንደማለት ነው። ጉቦ መቀበል የሚቻልበት፣ መክበር የሚቻልበት፣ ብዙ ነገሮችን ማግኘት የሚቻልበት ጥቅም ያለበት ቦታ ነው። እዛ ቦታ ላይ ታምኖ መስራት በጣም ከባድ ነው የሚሆነው። በዛ ቦታ ላይ እያለ ቅዱስ ማቴዎስ ተጠራ። ጌታችን ምን አለው? ተከተለኝ አለው። ተከተለኝ በማለት እንግዲህ ስራውን ሁሉን ትቶ ተከትሎታል ማለት ስራውን ሁሉ ነው ትቶ የተከተለው። መቅረጡንም መስራቱንም ትቶ ቀራጩ ማቴዎስ ተከትሎታል። ከዛ በኋላ ወንጌላዊ ሆነ። እንግዲህ መደቡ ከአረመኔዎች ከአመፀኞች ጋር የነበረው ሌዊ ከ12ቱ ቅዱሳን ሐዋርያት ጋር ሆነ። ይሄ የእግዚአብሔር ምርጫ ነው። ከየትም እንምጣ ከየትም እንሁን እሱ ከመረጠ ወደ ክብር ቦታ መውሰድ ይችላል። ምርጫው ግን የሱ ነው። ስለዚህም ሌዊን የመረጠው፣ ሌዊ ይባል የነበረው ማቴዎስ አይሁዳዊ ነው። ከአይሁድ ዘንድ ነው የተመረጠው። ስራውን ሳይንቅ ማንነቱን አይቶ ለትልቅ ነገር አጨው፣ ወሰደው፣ መረጠው። ከዛ በኋላ እሱን ተከትሎ ከሱ ጋር ሆኖ ሐዋርያ ሆነ ማለት ነው። ከ12 ሐዋርያት አንዱ መሆን እድል አገኘ። ይህ ትልቅ እድል ነው። እንግዲህ መቼስ መመረጥ ቀላል ነገር አይደለም። ምርጫ እሱ ነው የሚመርጠው። ወደ ራሱ ለመንግስቱ የሚመርጠው እሱ ነው። ለራሱ የሆነውን ሰው ከየትም ስፍራ ይሁን በየትኛውም እድሜ ይሁን ይመርጥና ያመጣል። ያው ቅዱስ ማቴዎስ እንግዲህ በኋላ ላይ ወንጌልን የጻፈው በግሪክኛ እንግዲህ እንደጻፈ ይነገራል። ነገር ግን ለአይሁድ ነው ወንጌሉ የተጻፈው። ለአይሁድ ስለተጻፈ በወቅቱ ማለት ነው ያው በዕብራይስጥም ተጽፏል ማለት ነው። ወንጌሉ ለአይሁድ ነው የተጻፈው። የማቴዎስ ወንጌል መጀመሪያ ጋር አይታችሁ ከሆነ ማቴዎስ ወንጌል መጀመሪያ ምን ብሎ ይጀምራል? የማቴዎስ ወንጌል መጀመሪያ ሲጀምር የዳዊት ልጅ የአብርሃም ልጅ የዳዊት ልጅ ጌታችን የኢየሱስ ክርስቶስ ወንጌል ብሎ ነው የሚጀምረው። የአብርሃም ልጅ የዳዊት ልጅ ብሎ ነው የሚጀምረው። አብርሃምን ዳዊትን ጠቅሶ ነው የሚጀምረው። ይሄንን ስናይ ለአይሁድ እንደተጻፈ ይታወቃል። አይሁድ አብርሃም አባታቸው ቅዱስ ዳዊትም ንጉሳቸው እንደሆነ በጣም ያምናሉ። ዳዊትና አብርሃምን የጠቀሰባቸው ሰው ያሸንፋቸዋል አይሁድን። ሁለቱ ሰዎች በጣም ትልቅ ቦታ አላቸው በእነሱ፣ ያው እነ ሙሴንም ጨምሮ። ስለዚህም ወንጌሉን ሲጽፍላቸው ለእነዚሁ ለሐዋርያቱ ምንድን ያለው? የዳዊት ልጅ የአብርሃም አብርሃምና ዳዊትን ጠቅሶ መጽሐፍ ጽፏል። የመጀመሪያው ቃል ላይ እሱን እናገኛለን። የማቴዎስ ወንጌል እንግዲህ ተጻፈ ተብሎ የሚነገረው ወደ 50፣ ከ50 እስከ 55 ዓመተ ምህረት ማለት ነው። እንግዲህ ዓመተ ምህረት 0 ተብሎ ከልደቱ በኋላ ነው የተጀመረው። ከ50 እስከ 55 ዓመተ ምህረት ገደማ ወንጌል ተጽፏል።
ማለት የማቴዎስ ወንጌል ማለት ነው፣ እንደተጻፈ ይገመታል። እንግዲህ ትውፊት እንደሚለው የተለያዩ ትውፊቶች አሉ። የማቴዎስ ወንጌል ማቴዎስ ራሱ መጀመሪያ በኢየሩሳሌም 15 ዓመት እንደቆየ፣ ከዛ በኋላ ደግሞ የተለያዩ ሀገሮች ሄደዋል። ከሄደባቸው ሀገሮች አንዱ ኢትዮጵያ እንደሆነ፣ ወንጌል ለመስበክ ኢትዮጵያ እንደመጣ በትውፊት ይነገራል። ኢትዮጵያ ከዛ ወደ ፋርስ እንደሄደ ይነገራል። በአርመንም እንደሰበከ ይነገራል። በኢትዮጵያ ግን እንደነበረ አንዳንድ ታሪክ ምሁራን ይናገራሉ። የቤተ ክርስቲያን ትውፊት እንደሚለው ማቴዎስ በእምነቱ ምክንያት ሰማዕት ሆኖ የሞተ ነው። ተሰውቷል። በእምነቱ ምክንያት ነው የሞተው። ግን የሞተው የት እንደሆነ በግልጽ አልተጻፈም። ኢትዮጵያ ውስጥ እንዳልሞተ ኢትዮጵያውያን ይናገራሉ። እዛው ሞተዋል የሚሉ አሉ። ዋናው ግን ኢትዮጵያ መጥቶ ማስተማሩን የሚስማሙበት ብዙ የመጽሐፍ ቅዱስ ሰዎች አሉ። ያ ከትውፊት የተገኘ ነው፣ መጽሐፍ ላይ የተጻፈ ነገር አይደለም። ቅዱስ ማቴዎስ የጻፈው ወንጌል ለሁሉም ሕዝብ ቢሆንም በዋነኛነት የጻፈው ለአይሁድ ነው። መልእክቱ ለአይሁድ ነው። ከመልእክቱ ማወቅም ይቻላል ለአይሁድ መሆኑን። በብዛት የአይሁድን ነገር እያነሳ፣ የብሉይ ኪዳንን ነገር እያነሳ፣ የሙሴ ሕግን እያነሳ በአብዛኛው ጽፎላቸዋል ማለት ነው። ማቴዎስ ጌታችን ኢየሱስ ክርስቶስ የብሉይ ኪዳን ትንቢቶች ፍጻሜ የሆነ ንጉስና መሲህ መሆኑን ለማያምኑ አይሁዶች ወንጌሉን ጽፎላቸው፣ ለማያምኑ አይሁድም ጭምር ነው የጻፈው። የጌታችን የኢየሱስ ክርስቶስን ማመን በጣም ለከበዳቸው ለአይሁድ ማለት ነው። እሱ መሲህ ነው። መሲህ ማለት የተቀባ ማለት ነው። መሲህ ማለት በግሪክኛው ክርስቶስ ማለት ነው። ክርስቶስ ማለት ቅቡ ማለት ነው። መሲህ ማለት የተቀባ ንጉስ ማለት ነው። የሚጠበቀው እውነተኛው ንጉስ ኢየሱስ ክርስቶስ እሱ ነው ብሎ አስተምሯል። ለአይሁድ ነው የተናገረው ቅዱስ ማቴዎስ። እንግዲህ የቅዱስ ማቴዎስ መልእክቶች በሰባት መልኩ ስናይ ክርስቶስ እንግዲህ ባገለገለባቸው ሀገሮች በተለያየ መልኩ ከፋፍሎ ማጥናት ይቻላል የማቴዎስን ወንጌል። ነገር ግን ባገለገለባቸው ሀገሮች፣ ቦታዎች ሲከፋፈል ይሄንን ይመስላል ማለት ነው። በሌላም መልኩ ብዙ መልኩ ሊታይ ይችላል። ጌታችን ኢየሱስ ክርስቶስ ስለመወለዱና ለአገልግሎት ስለመዘጋጀቱ ምዕራፍ 1 በሰፊው የሚነግረን ምዕራፍ 1 እስከ 4 አካባቢ ድረስ ከልደቱ ጋራ ተያይዞ መወለድና ለአገልግሎት ስለመዘጋጀቱ በሰፊው ይነግረናል። አገልግሎት እስከ ጥምቀቱ ድረስ ማለት ነው። ጥምቀቱ ምዕራፍ 3 ላይ እናገኛለን። ወደ አገልግሎት ሳይገባ በፊት ያለው ሁኔታ እስከ ምዕራፍ 4 መጀመሪያው ክፍል ድረስ ማለት ነው። ጌታችን ኢየሱስ ክርስቶስ አገልግሎት በገሊላ መጀመሩን ሁለተኛው ክፍል ላይ፣ አሁን በአገልግሎት ስንሄድ የመጀመሪያው ክፍል ዝግጅት ነው። የሁለተኛ ክፍል ደግሞ አገልግሎት ጀመረ። የት ጀመረ? በገሊላ። በገሊላ መጀመሪያ ቅዱስ ማቴዎስ በ40 ቀንና 40 ሌሊት ጌታችን ከጾመ ከጸለየ በኋላ ወደ ከዲያብሎስ ተፈትኖ ዲያብሎስን ካሸነፈ በኋላ ወደ አገልግሎት ወጥተዋል። የመጀመሪያው ትምህርቱ ንስሐ ግቡ የሚል ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በማቴዎስ 4:17 ላይ የመጀመሪያ ትምህርቱ ንስሐ ግቡ መንግስተ ሰማያት ቀርባለች የሚል ነው። ከዚህ በኋላ እስከ ምዕራፍ 14 ድረስ ያለው ክፍል በገሊላ አካባቢ፣ በገሊላ አውራጃ አካባቢ እንዳስተማረ የማቴዎስ ወንጌልን ይዘት ማየት ይቻላል ማለት ነው። በሶስተኛ ደረጃ ደግሞ ከገሊላ ውጪ ያስተማረባቸውን ሁኔታዎች እናያለን። ከምዕራፍ 14 እስከ 17 ድረስ ያለው ከገሊላ ውጪ እንግዲህ ከቦታ አንጻር ያለውን ነው የምናየው። በአራተኛ ደረጃ ደግሞ የክርስቶስን የመጨረሻ አገልግሎት እናያለን። ከማቴዎስ 17 እና 18 የመጨረሻ አገልግሎት በገሊላ የተሰጠውን፣ አብዛኛው በገሊላ አካባቢ ነው። በገሊላ፣ ከገሊላ ውጪና በገሊላ ደግሞ ተመልሶ ያገለገለውን አገልግሎት እናገኛለን ማለት ነው። በአራተኛ። በአምስተኛ ደረጃ የክርስቶስ አገልግሎት በይሁዳ እና በጴሪያ ማቴዎስ 19፣ 20 ያንን እናገኛለን። ወደ ይሁዳ መጥቶ ደግሞ ያገለገለበትን፣ ከዛ በኋላ ከመስቀሉ በፊት የፈጸመው የመጨረሻው ሳምንት አገልግሎት ይባላል። ከምዕራፍ 21 እስከ 27 ሰፊ ክፍል ነው። የሰሞነ ሕማማት እኛ የምንለው የመጨረሻው ሳምንት ማለት ነው። ከሞቱ በፊት የተናገራቸው ያስተማራቸው ነገሮች በሙሉ የሚጠቀለሉት ከምዕራፍ 21 እስከ 27 ማለት ነው። 21 ላይ ሆሳዕና ነው። ሆሳዕና ወደ ኢየሩሳሌም ገባ። ከዛ በኋላ አልወጣም።
ሕማማቱ፣ መከራው ሁሉ ቀጠለ ማለት ነው። ሰፊ ክፍል ነው ይሄ። ከዛ መጨረሻው ላይ ምዕራፍ 28 ሙሉ ትንሣኤውን ነው፣ የክርስቶስን ትንሣኤ እናገኝበታለን ማለት ነው። እንግዲህ በዚህ መልኩ ማጥናት እንችላለን። በሌላ መልኩም ደግሞ አይቶ ማጥናት ይቻላል። ግን ይሄ ለጥናት እንዲመች ብቻ እንጂ ይዘቱን አንድ በአንድ ያየንበት አይደለም ማለት ነው። እንግዲህ የማቴዎስ ወንጌል ይህንን ይመስላል። ብዙ ጊዜ በትምህርትም ስለምንማረው ማቴዎስን አዲስ አይሆንም ለኛ ለማለት ነው። እንግዲህ በአጠቃላይ ዛሬ ያየነው የወንጌልን ክፍል ነው። የወንጌል ክፍል የመጀመሪያው ክፍል የማቴዎስ ወንጌልን ማየት ችለናል። ግን ወንጌል ምን እንደሆነ አይተናል። ይሄንን መርሳት የለብንም። ወንጌል የጌታችን የኢየሱስ ክርስቶስን ከጽንሰቱ ጀምሮ እስከ ሞቱ፣ እስከ ትንሣኤው፣ እስከ እርገቱ ድረስ ያለውን ታሪክ ጠቅልሎ የያዘ እንደሆነ ስለሱ የሚናገር መሆኑን አይተናል። አራቱ ወንጌላትም አራቱ ወንጌላውያንም ይህንኑ ነው የጻፉት። በተለያየ መልኩ ስለ ጌታችን ገልጸዋል። ሰው በሚገባው መልኩ ሰው እንዲያውቀው ማለት ነው። እንግዲህ እሱን ያለማወቅ እሱን አለማመን ስለሚሆን እሱን በማመን ዓለም ይድናል። እሱን በማመን ሰው ንስሐ ይገባል። እሱን በማመን ሁሉ ነገር መልካም ይሆናል እና ወደ እግዚአብሔር ሰው የሚመለሰው የእግዚአብሔርን ልጅ የጌታችን ኢየሱስ ክርስቶስን በማወቅና በማመን ነው። ስለዚህ ያ በጣም ለሰው ልጆች አስፈላጊ ነው ማለት ነው። እንግዲህ ይሄንን ሁላችሁም እንደ እግዚአብሔር ፈቃድ ወንጌሉ ጋራ ተዋውቃችኋል። ወንጌል ማቴዎስ ምን ይላል የሚለውን ማየት አለባችሁ ማለት ነው። ባለው ሁኔታ እንግዲህ እግዚአብሔር አምላካችን በዚህ በትምህርቱ ላይ አድሮ ስላስተማረን፣ ስለገሰጸን፣ ስለባረከን ስሙ ይክበር ይመስገን። ትምህርቱ እንግዲህ እዚህ ላይ ይበቃናል። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን አባታችን።